ከሴቶች እውነታ ወይም girl fact ከሚባሉት ውስጥ አንዱ ሴት ልጅ ፍቅረኛዋ ለእሷ ያለውን ስሜት ሲያጣ ወይም ሲቀየር በደንብ ነው የምታውቀው። ራሱን sense የምታደርግበት የተፈጥሮ መንገድ አላት። እሱ እኮ የእሷን ያክል እንኳን እንደዛ አይነት ስሜት እየተሰማው እንዳለ notice ላያረግ ይችላል። ነገር ግን የሁላችንም ሴቶች ወንድ ልጅ የፍቅር ግንኙነት ላይ ይቀየራል ብለን ስለምናምን ባላስፈላጊ መንገድ እሱን ስንታገል ጊዜያችንን እናጠፋለን። እናንተ ደግሞ በተቃራኒ ብዙ ነገር invest አድርገህ ልክ ህይወት ውስጥ ስትገባ ለእኔ ያላት ስሜት አይቀየርም ወይም አትተወኝም ብለህ እርግጠኛ ስለምትሆን ብዙ ነገርን በመዘናጋት ታጣለህ። የሰው ልጅ በአጠቃላይ ላፈቀረው ሰው ያለው ስሜት ይቀየራልም ይጠፋልም። ያ ስሜት ደግሞ normal ነው። እኔ personally አይደለም እያልኳችሁ ያለሁት፣ የስነ ልቦና ትምህርት ወይም ሳይኮሎጂ ያረጋገጠው ነገር ነው። አንተ አብራክ ያለች ሴት በድንገት አልፈልግም ወይም ለአንተ ያለኝ ስሜት አልቋል፣ አብረን መሆን አንችልም ብትል ልትገረም አይገባም። ምክንያቱም ከዚህ ስሜት ጋር አብሮ የሚመጡ ብዙ ምክንያቶች ስላሉ ነው። በዛሬ ቪዲዮአችን አምስት ሴት ልጅን ወይም ፍቅረኛህን በድንገት ስሜቷን የሚያሳጡ ወይም ለአንተ ያላትን ስሜት እንዲጠፋ የሚያደርጉ ምክንያቶችን ይዘን መጥተናል። ከነዚህ ምክንያቶች ውስጥ በአንተ ምክንያት የመጡትን እንደ ማንቂያ ደወል ትጠቀማለህ። ግን በእሷ personality የመጡ ከሆኑ ደግሞ ራስን እሷ እንደማትገባ በማሰብ የራስን መንገድ እንድትሄድ ይረዱሃል። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ሄድ ሃውስ። አንድ ሰከንድ እንወስዳለን። ቪዲዮ like እናደርጋለን። ሀሳቡን ከወደዳችሁት ከታች subscribe የሚለው ጽሁፍ በቀይ ከሆነ እሱን መጫን እንዳትረሱት። የደወል ምልክቷንም እንደዛው። አብራችሁኝ ቆዩ። አንደኛውና የመጀመሪያው ያንተ የራስህ መጥፋት ነው። ወደ ፍቅር ህይወት ከመግባታችሁ በፊት invest ያረከው ነገር፣ ልክ ፍቅረኛህ እንደሆነች ደግሞ የምሰጣት ጊዜ፣ ፍቅር፣ ትኩረት፣ እሷ ልዩ እንደሆነች እንዲሰማት፣ ተፈቃሪ እንደሆነች፣ ውብ እንደሆነች እንዲሰማት አርግሃት፣ ከዛ ደግሞ አንተን እንድታፈቅር ያረክበትን ምክንያቶች አጥፍተህ እነዚህን ነገሮች በአጠቃላይ ሰጥተሃት፣ እነዚህ ነገሮች ሰጠሃት ማለት ደግሞ የሆነ ምቾት comfort zone ላይ አስቀመጥካት ማለት ነው። ሌላ ሰው እንዳታይ፣ ደስተኛ እንድትሆን፣ አካባቢዋን፣ ቀኗን፣ ውሎዋን እንድትወድ አሳምነሃት እዛ ቦታ አስቀምጠሃት፣ በተለይ ፍቅራችሁ ወደ ሌላ step ሳይራመድ እነዚህ ነገሮች ማስቀረት ወይም መቀየር ከጀመርክ ከዛ ካስቀመጥካት comfort zone ወይም space ላይ እንደገፈተርካት ነው የምታስበው። እነዛን ሁሉ ምቾት የሰጣት ማን ነው? አንተ ነህ። እነዛን ደግሞ ቀስ በቀስ ወይም ፍቅራችሁ ወደ ሌላ step ከፍ ሳይል ማስቀረት ከጀመርክ የእሷም ስሜት በጣም በቶሎ ማለት በፍጥነት እንደዛው መቀነስ ወይም መጥፋት ይጀምራል። ምክንያቷ ደግሞ እንደሌለ፣ እነዛን ነገሮች የሚሰጣት ሰው እንደሌለ ከዚህ በኋላ ማሰብ ስለምትጀምር ነው። ስለዚህ ማድረግ ያለብህ እንደዚህ አይነት ስሜት እየተሰማ ከሆነ ፍቅር ከመጀመራችሁ በፊት፣ ፍቅር እንደጀመራችሁ አካባቢ ያለውን ሰው ማምጣት መቻል አለብህ። ያ ሰው ከጠፋ ከዛ ምቾት ላይ፣ ከዛ ፍቅር ላይ፣ ከዛ ደስታ ላይ የምታነሳት ከሆነ እሷም አትኖርም ማለት ነው። በፍጥነት ነው የምትጠፋው ከዛ environment ላይ። ስለዚህ ዋነኛዋ ምክንያት ያንተ አለመኖር ነው። ሁለተኛው ምክንያት አዲስ ሰው በመተዋወቋ ነው። ሁላችሁም ወንዶች በእርግጠኝነት ፍቅረኛችሁ በድንገት ይሄንን ቃል ብትጠቀም መጀመሪያ አእምሯችሁ ላይ የሚመጣ ማን ነው? አዲስ ሰው ወደሽ ነው አይደለ? ማን ነው እሱ? በዙሪያ ያለውን ሰው ለማወቅ የት ነው የምትውለው የሚለውን ለመመለስ ነው የምትሄዱት። ነገር ግን ምክንያቷ ምንድን ነው? ለምንድን ነው ሌላ ሰው ተዋውቃ እኔን ልትተው የቻለችበት የሚለውን ራሳችሁን አትጠይቁ። ስለዚህ ብዙ ምክንያት ሊኖራት ይችላል። ያ ሰው እኮ ታገባዋለች፣ ታፈቅረዋለች ወይም ከእሱ ጋር አዲስ ፍቅር ትጀምራለች ማለት አይደለም። ግን ከአንተ የተሻለ ነገር ይዞ መጥቷል ያ ሰው። አንተ እሷን ደካማ አርገሃት ሊሆን ይችላል። የምትፈልገውን ነገር ስትነግርህ ላታዳምጣት ትችላለህ። አላማዋን ጎሏን በቀላሉ የምትፈልገው ደረጃ እንድታደርስ አላረካትም ሊሆን ይችላል። ያ ሰው ህይወቷ ውስጥ የገባው ሰው እነዚህን ነገሮች በቀላሉ እንድታደርግ፣ የምትፈልገውን ነገር በቀላሉ እንድታገኝ በሀሳብም ሊሆን ይችላል፣ በሌላም ነገር ብቻ ይደግፋት ወይም መንገዱን ሊያሳያት ይችላል። እነዚያ ነገሮች ላይ አንተ ደካማ ከሆንክ ልትቀበለው ይገባል። ማንነትህን በራሷ personality ወይም በማንነቷ ከሆነ ዝም በእነዚህ quality ዎች ኖሮ ዝም ብላ ትታ ከሄደች እፈየው ነው ልትል የሚገባው። ምክንያቱም እንደማትገባ አስበህ የራስን መንገድ ትቀጥላለህ። ነገር ግን በራስ ደካማ ጎኖ ምክንያቶች ከሆነ ደግሞ መልካሙን ተመኝተህ ልትተዋት ነው የሚገባው። ምክንያቱም በትግል የምትፈጥረውም የምታመጣውም ነገር ስለሌለ ነው። Already ሄዳለች ያቺ ሴት። ነገር ግን ማሰብ ያለብህ ታገባዋለች ወይም ታፈቅረዋለች ማለት አይደለም። አንድ ነገር ተረድታለች። ከአንተ የተሻለ ሰው ህይወቷ ውስጥ እንደገባ፣ የምትፈልገውን ወይም የምታስቀድመውን ነገር በቀላሉ እንድታገኝ የረዳት ሰው ሊሆን ይችላል ያ ሰው። ስለዚህ ያንን እመን። እነዚህ አይነት ምክንያቶች እንዳሉ በማወቅ በቀላሉ ልትርቅ ትችላለህ አንተ። ሌላኛው ምክንያቷ ሴት ልጅ ከአንተ በፍጥነት የምትርቅበት ወይም ለአንተ ያላት ስሜት እንዲቀንስ የሚያደርጋት ሌላ ሰው ከአንተ የተሻለ ስትተዋወቅ ብቻ ነው። ሶስተኛው ደግሞ ፈጣን ስትሆንባት ነው። ያወራው ያለሁት ነገር ግልጽ ነው። Obviously ስለ ሴክስ ነው። እኛ ሴቶች ሴክስ ህይወታችን ላይ መሆን ያለበት በጣም ቀስ ማለት አለበት ብለን ነው አብዛኞቻችን ምናምነው። ብዙ ሴቶች ደግሞ ህግ አላቸው የእንደዚህ አይነት ነገር ማለት ነው። አርፍደናል እኮ፣ already እኛ የሴክስ ህይወታችንን ጀምረናል ካልከኝ፣ እሷም ብትሆን የምትፈልገው የ sex life ዋ ልክ እንደ አመት በዓል ነው መሆን ያለበት። ከሆነ ጊዜ በኋላ excited ሆኖ እንዲመጣ፣ በየቀኑ ሳይሆን ማለት ነው። በዛ ላይ አጓጊና ደስ የሚል vibe የሚፈጥር መሆን ነው ያለበትም ወይም የምትፈልገው። ነገር ግን በየቀኑ፣ በዛ ላይ boring፣ በዛ ላይ ሳትፈልግ ከሆነ በተደጋጋሚ እንደዚህ ነገሮችን እንድታረግ የምታስጨንቃት፣ definitely ወይም በፍጥነት ለአንተ ያላት ስሜት ይወርዳልም ይጠፋልም። ምክንያቱም ለእንደዚህ አይነት purpose ብቻ እንደፈለግካት እንዲሰማት ነው የምታረጋት። እንደዚህ አይነት ነገርን በተደጋጋሚ ወይም ቶሎ ቶሎ እንደምትፈልግ የምታሳያት ከሆነ፣ ገና እንደተዋወቃችሁ text እየተደራረጋችሁ ወይም በ text ገና እያወራችሁ በሚቀጥለው ሳምንት ለምን ከከተማ ወጥተን አንዝናናም የሚል ሀሳብ የምታቀርብ ከሆነ፣ አንተ መጥፎ ነገር ባታስብ ራሱ እሷ በአይምሯ ቀጥታ የሚመጣው ይሄ ሀሳብ ነው። አንተ እኮ ጭራሽ ከእንደዚህ አይነት ነገር ነፃ ልትሆን ትችላለህ፣ ግን ይሄንን እሷ ታስባለች። ስለዚህ እንደዚህ አይነት ነገሮችን መጠንቀቅ ወይም እንደዚህ አይነት ነገሮችን ስታደርጉ ነው በፍጥነት ያለን ስሜት የሚቆረጥ ወይም የሚቀንሰውን በአጠቃላይም ሊጠፋ የሚያስችለው። ምክንያቱም purpose እሱ ወደ እኔ ህይወት የመጣው በዚህ ምክንያት ነው፣ ያለበለዚያ ለምን ፈጠነ የሚለውን ጥያቄ አብዛኞቻችን እንጠይቃለን። የዚህ አይነት ህይወት ውስጥ ደግሞ ከገባችሁ ማድረግ ያለባችሁ እንደዚህ በቃ በርቀት ደስ በሚል ሁኔታ የእሷን ስሜት እየተረዳ ቢሆን ይቀላል። ያለበለዚያ ግን አስጨናቂና ቶሎ ቶሎ የምትፈልገው ከሆነ ይሄ ከሴት ልጅ ጋር ብዙም አብሮ ማሄድ ነገር ስላልሆነ በዚህ ምክንያት ለአንተ ያላት ፍላጎት ሊቀንስ ይችላል። አራተኛ የሚሆነው ከአንተ ጋር የወደፊት ህይወት ካልታያት ነው። ምንም ያህል ደስተኛ ብትሆኑ፣ የምታሳለፉት ጊዜ አብራችሁ ውብ ቢሆን፣ የ sex life ኣችሁ በጣም ምቾት ያለው ቢሆን፣ እርስ በራስ የተጣጣማችሁ ቢሆን እንኳን አንድ ቦታ እንደቆመች፣ እዛ ቦታ stuck እንዳረገች፣ አንድ እየተራመደች ያለችው እርምጃ እዛው መልሶ መላልሶ እንደሆነ እንዲሰማት ካረግካት ለአንተ ያላት ስሜት ይጠፋልም ይቀንሳልም። ይሄ ተጽዕኖ የሚመጣው እንደሚታወቀው በማህበረሰብ፣ በቤተሰብ፣ በጓደኛ ነው። ይህ ሰውዬ ምን እያሰበ ነው? መቼ ነው የምትጋቡት? መቼ ነው ቀለበት የምታደርጉ? የሚሉ ጥያቄዎች መጠየቅ ስትጀምር እሷም ውስጧ የሚጭርባት ነገር ይኖራል ማለት ነው። ይህንን ማድረግ ደግሞ ኃላፊነት ማን ያለበት? ወንድ ልጅ። እሱም ተጽዕኖ የመጣው እንደዛው በማህበረሰቡ፣ በጓደኞች፣ በቤተሰብ ሊሆን ይችላል። ብቻ ይሄ ኃላፊነት አንተ ላይ ነው የተጫነው። ስለዚህ ይሄንን የማድረግ ልምድ ሊኖር ይገባል። እንጋባ ባትላት ቀለበት እንሰር፣ ቀለበት እንሰር ማድረግ እንኳን ካልቻልክ ጊዜ ስጭኝ፣ ይሄንን ነገር እስካሳካ፣ ይሄን ነገር እስክናረግ ድረስ promise መገባባት ትችላላችሁ። ያን ስሜት እንዲሰማት አድርጋት። አንድ step መራመድ እንደምትፈልግ ከእሷ ጋር እንዲሰማት የማድረግ ኃላፊነት አለብህ። ያንን ነገር ካላረክ ግን የግዴታ ለአንተ ያላትን ስሜት እንድታጣ፣ ባታጣ እንኳን ግንኙነታችሁን እንድታቋርጥ ትገደዳለች ማለት ነው። አምስተኛውና የመጨረሻው red flag ነው። Red flag እንደዚህ generalize ብለን ቃሉን እንጠቀመዋለን እንጂ ከአንተ የሚመጡ እሷን የሚጎዱ፣ እሷን የሚያስቀይሙ፣ ለአንተ ያላትን ስሜት የሚያጠፉ ድርጊቶች አሊያም ንግግሮች ሊሆኑ አሉ የምታደርጋቸው ነገሮች ናቸው። በአጠቃላይ ምንድን ናቸው ካልክ፣ አሁን ሴት ልጅ ብዙ ጊዜ ምን አይነት ወንድ ይመችሻል ብትባል ማይጠጣ፣ ማይቅም፣ ሱሰኛ ያልሆነ እንደዚህ አይነት የምትሰጣቸው መስፈርቶች አሉ። አንተ አሁን በጣም ጠጪ ባትሆንም በተደጋጋሚ የምትጠጣ ከሆነ፣ እሷ ያን የምትፈራ ከሆነ ቀጥታ ግንኙነታችሁን ታቆማለች። ሁለተኛው ደግሞ ex boyfriend ዷን ልታስታውሳት ትችላለህ። ከእሱ ጋር የተለያየችበትን ነገር አንተ አስበህም ይሆናል ላታስብ ልታረገው ትችላለህ። ያን ነገር ስታረግ በድንገት ትደነግጥና ከእሱ ጋር ያለያያትን ነገር አንተ ላይ ካየች በዛም ምክንያት በፍጥነት ስሜቷ ይቀየራል። ታጠዋለች ለአንተ ያላትን ስሜት። ቤተሰቦቿ መሀል የነበረ እንደዚህ እርስ በራስ abuse የሚደራረጉበት ነገር፣ እሱን ነገርም ካየች አንተ ላይ በፍጥነት ሀሳቧን ያስቀይሯታል።
Over controlling ካለክ፣ እንደዚህ የምትቆጣጠራት ከሆነ፣ common የሆነ jealousy ካለብህ፣ በጣም የምትቀና ከሆነ፣ ሁልጊዜ ቀናተኛ ከሆንክ፣ ሁልጊዜ ማታምናት ከሆነ፣ እነዚህ መሰረታዊ የምንላቸው የፍቅር ግንኙነትን የሚያስቀጥሉ ብለን የምንጠራቸው መሰረታዊ ነገሮች ላይ ችግር ካለብህ ምንም አይነት እንትን የተወሰነ ጊዜ ልትሰጥ ትችላለች እንጂ ይሄ ነገር ፈጽሞ ስሜቷን ለአንተ ያላትን ስሜት እንድትአጣ የሚያስገድዷት ናቸው። እነዚህን አምስት ምልክቶች ውስጥ የተወሰኑትን እንኳን ካየህባት እንዳልኩ ነው። ፍቅርህን የምትፈልግ፣ የፍቅር ግንኙነታችሁ እንዲቀጥል የምትፈልግ ከሆነ ከተኛህበት እንደ ማንቂያ ደውል ተጠቅመህ ተነስተህ አስተካክል። ነገር ግን እነዚህ ምልክቶች ከሷ ከሆነ የመጡት እንደማትገባህ አስበህ መንገድህን ማስተካከል ትችላለህ። ሀሳቤን ከወደዳችሁት like አርጉ፣ ለሰው ይጠቅማል ካላችሁ share አርጉ፣ subscribe ማድረግ ግን እንዳይረሳ። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው።